ዘፍጥረት ምዕራፍ 44። የብር ዋንጫ በስልቻ። ከዚህ በኋላ ዮሴፍ ለቤቱ አዛዥ እንዲህ ሲል መመሪያ ሰጠው። የሰዎቹ ስልቻ የሚይዘውን ብር በየስልቻቸው አፍ ክተተው። ከዚያም የብር ዋንጫዬን በታናሽ ወንድማቸው ስልቻ አፍ ከእህሉ ዋጋ ጋር ጨምረው። አዛዡም ዮሴፍ እንዳለው አደረገ። ጎህ ሲቀድ ሰዎቹ ከነ አህዮቻቸው ተሸኙ። ከከተማው ምንም ያህል ርቀው ሳይሄዱ ዮሴፍ የቤቱን አዛዥ እንዲህ አለው፣ እነዚህን ሰዎች ቶሎ ድረስባቸውና ለበጎ ነገር ስለምን ክፉ መለሳችሁ? ይህ ጌታዬ የሚጠጣበት የተሰወረ ነገርም የሚያውቅበት ጽዋ አይደለምን? የፈጸማችሁት ድርጊት ክፉ ነው በላቸው። የቤቱ አዛዥም እንደደረሰባቸው ልክ እንደተባለው ተናገራቸው። እነርሱ ግን እንዲህ አሉት፣ ጌታችን እንዲህ ያለ ነገር ለምን ይናገራል? እኛ አገልጋዮችህ እንዲህ ያለውን ነገር አናደርገውም። ከዚህ ቀደምም በየስልቾቻችን አፍ የተገኘውን ብር ከከነዓን እንኳን መልሰን አምጥተናል። ታዲያ አሁን ብር ወይም ወርቅ ከጌታህ ቤት እንዴት እንሰርቃለን? የጠፋው ዕቃ ከአገልጋዮችህ የተገኘበት ይሙት፣ የቀረነው የጌታችን ባሮች እንሁን። እርሱም መልካም ነው እንዳላችሁት ይሁን። ጽዋው የተገኘበት ሰው ባሪያዬ ይሆናል፣ የቀራችሁት ግን ከበደል ነጻ ትሆናላችሁ አላቸው። እያንዳንዱ ሰው ጭነቱን ወዲያውኑ አራግፎ ስልቻውን ፈታ። ከዚያም አዛዡ ፍተሻውን ከታላቁ ጀምሮ እስከ ታናሹ ድረስ ቀጠለ። በመጨረሻም ጽዋው በብንያም ስልቻ ውስጥ ተገኘ። በዚህ ጊዜ ልብሳቸውን በሐዘን ቀደዱ። ሁሉም ስልቻዎቻቸውን በአህዮቻቸው ጭነው ወደ ከተማው ተመለሱ። ይሁዳና ወንድሞቹ ወደ ዮሴፍ ቤት ሲገቡ እርሱ ገና ከቤት አልወጣም ነበረ። እነርሱም ከፊቱ መሬት ላይ ተደፉ። ዮሴፍም ለምን እንዲህ ያለ ነገር አደረጋችሁ? እንደኔ ያለ ሰው ስውር ነገርን የሚያውቅበት ልዩ ጥበብ እንዳለው አታውቁምን? ሲል ጠየቃቸው። ይሁዳም ከእንግዲህ ለጌታችን ምን ማለት እንችላለን? ምንስ እንመልሳለን? እንዲህ ካለው በደል ንጹሕ መሆናችንን ማስረዳትስ እንዴት ይቻለናል? እግዚአብሔር የእኛን የአገልጋዮችህን በደል ገልጧል። ከእንግዲህ ጽዋው የተገኘበት ብቻ ሳይሆን ሁላችንም ባሮችህ ነን አለ። ዮሴፍም ይህንንስ ፈጽሞ አላደርገውም፣ ባሪያ የሚሆነው ጽዋው የተገኘበት ሰው ብቻ ነው፣ የቀራችሁት በሰላም ወደ አባታችሁ ተመለሱ አላቸው። ይሁዳም ወደ ዮሴፍ ቀረብ ብሎ ጌታዬ ሆይ እኔ አገልጋይህ አንዲት ቃል ብቻ ልናገር፣ አንተም የፈርዖን ያህል የተከበርክ ስለሆንክ እባክህን እኔን አገልጋይህን አትቆጣኝ። ጌታዬ አባት ወይም ወንድም አላችሁ ብሎ አገልጋዮቹን ጠይቆ ነበረ። እኛም አዎን ሽማግሌ አባት አለን፣ አባታችንም በስተርጅና የወለደው ትንሽ ልጅ አለው። ወንድምየው ሞቷል። ከአንድ እናት ከተወለዱ ልጆች መካከል የተረፈው እርሱ ብቻ ነው። አባቱም በጣም ይወደዋል ብለንህ ነበር። ከዚያም አንተ አገልጋዮችህን እንዳያው ወደ እኔ አምጡት አልከን። እኛም ለጌታዬ ልጁ ከአባቱ ሊለይ አይችልም፣ ከተለየው ደግሞ አባትየው ይሞታል አልንህ። አንተ ግን እኛን አገልጋዮችህን ታናሽ ወንድማችሁ አብሯችሁ ወደዚህ ካልመጣ ዳግመኛ ፊቴን አታዩም አልከን። እኛም ወደ አገልጋይህ ወደ አባቴ በተመለስን ጊዜ አንተ ጌታዬ ያልከንን ነገርነው። ከዚያም አባታችን እስቲ ተመልሳችሁ ጥቂት እህል ሸምቱልን ሲለን መሄድ አንችልም፣ መሄድ የምንችለው ታናሽ ወንድማችን አብሮን ሲሄድ ብቻ ነው። ታናሽ ወንድማችንን ይዘን ካልሄድን በስተቀር የሰውየውን ፊት ማየት አንችልም አልነው። አገልጋይህ አባቴም እንዲህ አለን፣ ሚስቴ ሁለት ወንዶች ልጆች እንደወለደችልኝ ታውቃላችሁ። አንዱ በወጣበት በመቅረቱ በእርግጥ የአውሬ ራት ሆኗል አልሁ። ከዚያ ጊዜ ጀምሮ ይኸው የውሃ ሽታ ሆኖ ቀርቷል። አሁን ደግሞ ይህንን ልጅ ወስዳችሁ አንዳች ጉዳት ቢደርስበት ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ። እንግዲህ አሁን ልጁን ሳንይዝ ወደ አገልጋይህ ወደ አባቴ ብመለስ ሕይወቱ ከልጁ ሕይወት ጋር በጥብቅ የተሳሰረ ስለሆነ የልጁን ከእኛ ጋር አለመኖር ሲያይ አባቴ ይሞታል። ከዚህም የተነሳ እኛ አገልጋዮችህ የአባታችንን ሽበት በመሪር ሐዘን ወደ መቃብር እናወርደዋለን። እኔ አገልጋይህ ልጅህን መልሼ ሳላመጣ ብቀር ለዘላለም በደለኛ አድርገህ ቁጠረኝ በማለት ስለ ልጁ ደህንነት በአባቴ ፊት ራሴን ዋስ አድርጌአለሁ። ስለዚህ አሁን አገልጋይህ በልጁ ፈንታ የአንተ የጌታዬ ባሪያ ሆኜ እዚሁ ልቅር፣ ልጁ ግን ከወንድሞቹ ጋር ይመለስ። ልጁን ሳልይዝ እንዴት ተመልሼ ወደ አባቴ እሄዳለሁ? ፈጽሞ አላደርገውም። እባክህ በአባቴ ላይ የሚደርሰውን መከራ እንዳይ አታድርገኝ